ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በሪቨር ቲቪ ተዘጋጅቶላችሁ የሚቀርብ የወንጌል አርበኞች የተሰኘ ፕሮግራም ነው። በዚህ ፕሮግራም ላይ ወንጌል የሰሩ ሰዎችን፣ የወንጌል ታሪኮችን፣ ስለ ወንጌል እናወራለን። ዛሬ እንግዳ አድርጌላችሁ የማቀርበው ነቢይ መስፍን ይባላል። ነቢይ መስፍን የአዲስ ክርስቲያን ሴንተር ቤተክርስቲያን መሪ ነው። ነቢይ መስፍን የሚታወቀው በ church አገልግሎት ብቻ ሳይሆን በባስ ፌርማታዎች፣ በአደባባዮች፣ በመንገዶች ላይ የወንጌል ስራ በመስራት ነው። እንኳን ደህና መጣ ማለት እፈልጋለሁ። ጥሪያችንን አክብረህ ስለመጣ እናመሰግናለን። እንግዲህ ነቢይ መስፍን የአዲስ ክርስቲያን ሴንተር ቤተክርስቲያን መሪ ነው። እንዲሁም ብዙ አጥቢያዎች አሉት። በዛ ያገለግላል በመሪነት። ነቢይ መስፍንን ካወቅኩት ጀምሮ ፑልፒቶቹን ያዞረው በጎዳና ላይ ነው። ጎዳናዎች፣ ባስ ፌርማታዎች፣ አደባባዮች የእሱ መገኛዎች ናቸው። ወንጌልን ይመሰክራል፣ ያደራጃል፣ በወንጌል ብዙ ሰዎችን ያሰለጥናል፣ ይዞ ይወጣል። እንግዲህ እንኳን ደህና መጣ ማለት እፈልጋለሁ። እንግዲህ ከአንድ ታሪክ ልነሳ። የዛሬ 4-5 ዓመት አካባቢ ትልቅ የወንጌል ዘመቻ በአዲስ አበባ አድርጋችሁ ነበር እና እስቲ ከዛ አስደናቂ የወንጌል ዘመቻ እስቲ ንገረን፣ እንዴት ነበር የሆነው?
ይሄ በጣም የሚያስደንቅ ዘመቻ ነው። ከሰራናቸው ዘመቻዎች በጣም ትልቅ የሆነ ዘመቻ ነው እና ያደረግናቸው። ይሄን እግዚአብሔር ከተናገረኝ ወዲያ ነው፣ ድምፁን ከሰጠኝ ወዲያ የነገረኝ መልእክት ነው እና ለከተማው ላይ ያለው ለቤተ ክርስቲያንም ለአብያተ ክርስቲያን በሙሉ ደውል እንደሚሆን፣ ደውል ነው የምታደርገው የሚል ድምፅ ነበር እግዚአብሔር ያን ያመጣልኝና እንዴት አድርጌ መስራት እንዳለብኝ፣ እንዴት መሰራት እንዳለበት ነበረ የምንሰራውና ይህ ዘመቻ ሰራዊቱ ከ300 በላይ የሆነ ሰራዊት የተሰለፈበት ነው። በወንጌል አርበኝነት፣ በወንጌል ጀግንነት ይሰሩ የነበረ፣ ማለትም በጠራራ ፀሐይ ከባድ በሆነ fight የተሰራ የወንጌል ስራ ነው። ግን ይህን ከማድረጋችን በፊት በጣም ጾም ጸሎት ነበረ። በጣም እንጸልይ ነበረ። በጣም ከጌታ ጋር ብዙ ጊዜ እናሳልፍ ነበረ። በጣም ምሪቶችን እንቀበል ነበር። እግዚአብሔር የሰጠን ምሪቶች ውጤታማ አድርጎናል ብዬ የማምንባቸው እና ይሄ ቡድን 10ሩም ክፍለ ከተማ እንዴት እንደርሳለን ነው። 10ሩንም ክፍለ ከተማ እንዴት እንደርሳለን፣ በየመንደሩ በየአደባባዩ እንዴት ወንጌል ይሰበካል፣ ወደ ሞት የሚነዱትን እንዴት መታደግ እንችላለን፣ እግዚአብሔር አሳልፎ ነፍሳትን እንዲሰጠን። ይሄ በጣም የሚገርም ዘመቻ በነበረበት የመጀመሪያው ዘመቻ ላይ አራት ቡድን ተከፍሎ በአራት አቅጣጫ ነበር የሚሄደው። አንደኛው በሽሮ ሜዳ፣ ይሄ ላይኛው 6 ኪሎ ሰሜኑ ክፍል ይዞት፣ አንደኛው ደግሞ በሜክሲኮ፣ አንደኛው ደግሞ በዚህ በቦሌ አድርገን እንዲህ አራቱንም አቅጣጫ ሰንጥቀን ነበር የሚሰራው በየጊዜው እና እንዴት ውጤታማ መሆን እና የመጀመሪያው በጣም የሚገርም ደረጃ የመጀመሪያው ቀን ስንወጣ በአንደኛው side የወጡት ልጆች ወደ እንጦጦ ሽሮ ሜዳ ከ6 ኪሎ ተነስቶ የተነሳው ቡድን ወደ ላይ የሄደው ቡድን የሆነው ነገር በጣም አስደናቂ፣ በጣም የሚያስገርም ነገር ነው ያየነው። እግዚአብሔር መልስ ነው የሰጠን። በቃ መጀመሪያ የበለጠ እንድንሰራ፣ በጣም motivate እንድንሆን፣ እግዚአብሔር አብሮን እንደሚሰራ፣ ለምን እውነት ነውና ቃሉ እንደሚለን ማለት ወደ ዓለም ሁሉ ሂዱ ካለ ወዲያ እስከ ዓለም እኔ ከእናንተ ጋር ነኝ ስላለ እሱ ከአንተ ጋር መሆኑን የሚያሳይበት ምልክቶች አሉ። ወንጌል በጣም የሚያስደንቀው ነገር እሱ ከአንተ ጋር መሆኑን ያሳያል።
ምን ሆነ እዛ ቦታ?
እዛ ቦታ በጣም የሚገርም ነገር የሆነው ነገር አንድ ሰው ተስፋ ቆርጦ ህይወቱን ለማጥፋት፣ በጣም ወጣት፣ በጣም ጎረምሳ፣ በጣም መኖር የሚችል፣ ብዙ ወንጌል መስራት የሚችል፣ ለእግዚአብሔር መንግስት ለምድሪቷም እንኳን ለዚችም ለሀገር በረከት የሚሆን ልጅ ህይወቱን ሊያጠፋ ገመድ ይዟል፣ ደብዳቤ ጽፏል፣ ተስፋ ቆርጧል፣ ተማሯል፣ ሁሉ ነገር። ግን የሚገርም ነገር ይሄ ሰው እየሄደ ገመድ ይዟል፣ ወደ እንጦጦ ተራራ ነው የሚሄደው። ምን ዛፍ ፈልጎ በቃ ታንቆ ራሱን ሊያጠፋ።
ራሱን ሊገል።
ይህም በጣም ይገርም። ይህን በሚሄድበት ጊዜ እግዚአብሔር ሰራዊቱን ወደዚህ ሰው ይላከው። እግዚአብሔር ከሞት ይታደጋል። በጣም በሚገርም ሁኔታ አስቆመው። ወደ ሞት የሚሄደውን ሰውዬ ቆመ። ለምን ወደ ሞት የሚነዱትን ታደጉ የሚል ነበር ተደጋጋሚ ስልጠናውን ስንሰጥ ነበረው እና እንዴት በቃ ወደ ሞት እየተነዳ ያለ ህዝብ አለ፣ ህይወት ያጣ ሰው አለ፣ ተስፋ የቆረጠ ሰው አለ። የኔና የእናንተ ተስፋ የሆነው ኢየሱስ ነው። ይሄ ነበርና ያ ሰውን አገኙት፣ ወንጌል መሰከሩለት፣ አለቀሰ፣ ተስፋ ቆረጠ፣ መጣ መጣ፣ ደወሉልኝ፣ ነገሩኝ፣ ይዛችሁት ነው አመጣሁት፣ ተቀበልኳቸው፣ አስገባሁት።
ጸለይ፣ ገመዱን ደብዳቤውን አወጣ፣ የሆነውን ነገር አነበብ። በጣም የሚገርም በቃ ማለት ከዛ አደረገው።
እኔ ምስክር ነኝ ነበርኩ። አጋንንትም ወጣለት፣
Delivered ሆነ፣ አጋንንት ወጣለት። ማለት ሰይጣን ምን ያክል ጨካኝ ነው ማለት ምንድን ነው የሚፈልገው? እሱ እኮ ሊያርድ ሊያጠፋ ነው የሚመጣው፣ ሊገድል ነው የሚመጣው። እኛ ደግሞ እኮ እግዚአብሔር የሰጠን ነገር አንድ ነገር ኃይል አለ እኮ። እንዲህ አይነት ነገሮችን እኮ ነፃም እንድናወጣቸው ነው። በጣም እና ይሄ በጣም የመጀመሪያ ምስራቻችን ነው። ሰራዊቱ የተደነቀበት ነው፣ የተነቃቃበት ምስክር ነው። ለሚቀጥለው ስራችን ኃይል የሆነን ነው። እግዚአብሔር ከኛ ጋር መሆኑን በደንብ ያረጋግጥ። ያ ሰው ነፃ ወጣ፣ delivered ሆነ፣ ይኸው ጌታን ተቀብሎ
በዘመቻው በጣም ብዙ ሰው ዳነ።
በጣም በርካታ ሰዎች ነው የዳኑት። በጣም የሚገርም ነገር አንዳንዶች ከሴተኛ አዳሪነት ህይወታቸው ተላቀዋል። የወንጌሉ ነገር በጣም ከባድ ነበር። ማለት አንዳንድ ሰው እኛ የምንፈርድባቸው ሰዎች አሉና ምንድን ነው በጣም ሴተኞች አዳሪዎች ነበሩ። በጣም አንዳንዶች ስንጠይቃቸው ጌታን ተቀብለው የነበሩ ናቸው።
በጌታ የነበሩ ማለት
የነበሩ ናቸው። የኑሮ challenge፣ በቤተ ክርስቲያን ውስጥ ላይ የሰጠናቸው ፍቅር ማጣት ነው። እና በጣም የሚገርመው ነገር ደግሞ በርካታ ፓስተሮች የተሳተፉት፣ የእግዚአብሔር ሰዎች የተሳተፉበት ነው። እና በጣም የሚገርመው ነገር ደግሞ ወቅቱም ጊዜውም እግዚአብሔር ሊያመጣ የሚፈልገው አንድ revival ነበር ምድሪቷ ላይ። በርካታ አገልጋዮች የተነሱበት ነው በዚህ revival ውስጥ ላይ በዚህ። ስለዚህ በዛ time እና በዛ ጊዜ የሆነው ነገር በጣም ከሚገርመው ነገር ትልቅ የእግዚአብሔር ሰዎች በዛ ቦታ ላይ ተሳትፈውበታል።
በወንጌል ስርጭት።
በወንጌል ስርጭቱ በጣም የወንጌል ስርጭት በተለያየ መንገዶች ነው የሰራ ናቸው።
የዚህ የወንጌል ስርጭት መገባደጃ አካባቢ ሙሽሮችን ይዛችሁ ወጥታችሁ ነበር?
አሁን በጣም የሚገርም ነገር ነው። እሱ ደግሞ የሚገርም ስራ ነበር።
ፊልሙ አለ ይህ ጉዳይ?
አለን። አዎ ማለት
እስቲ ተመልካቾቻችን እስቲ ሙሽራ ይዘው እንዲሁም Prophet መስፍን በየጎዳናው ሲያገለግል ያሉ ፊልሞችና ፎቶዎችን አይተን እንመለስ።
ትልቅ ስራ የተሰጠን ትልቅ ስራ፣ ስለ ኢየሱስ ሳንታክት ልናወራ፣ አንድ መንገድ፣ አንድ እውነት፣ አንድ ሕይወት የተሰጠን ከእግዚአብሔር ከሰማያት። ሌላ ነገር ይቅር ይወራ ስለ እርሱ፣ በከበረው ደሙ ኃጢአት መደምሰሱ፣ ኃጢአት መደምሰሱ። አንተ አንቺ ሳይባል ሁሉም ሰው ይመነው፣ ኢየሱስን ማጣት ሁሉንም ማጣት ነው፣ ሁሉንም ማጣት ነው። ትልቅ ስራ የተሰጠን ትልቅ ስራ፣ ስለ ኢየሱስ ሳንታክት ልናወራ።
እግዚአብሔር ዓለምን እንዲህ ወዶ፣ አንተን ወዶ ነው፣ አንተን ወዶ ነው መከራውን የተቀበለው፣ ስቃዩን የተቀበለው። ስለ አንተ ኃጢአት ነው፣ ስለ አንተ በደል ነው፣ ስለ አንተ ነው።
ይባል ሁሉም ሰው ይመነው፣ ኢየሱስን ማጣት ሁሉንም ማጣት ነው፣ ሁሉንም ማጣት ነው። ትልቅ ስራ የተሰጠን ትልቅ ስራ፣ ስለ ኢየሱስ ሳንታክት ልናወራ፣ አንድ መንገድ፣ አንድ እውነት፣ አንድ ሕይወት የተሰጠን ከእግዚአብሔር ከሰማያት።
በጣም አስደናቂ ነው።
ይሄ የሚገርም ነገር ነው። ማለት በዛ ሰዓት ላይ የሚገርም ነገር በጣም ሙሽሮች ቬሎ መከራየት አለብን፣ ቬሎ መልበስ አለባቸው።
ሙሽራ መሆን አለባቸው።
ሙሽራ መሆን አለበት። እነዚህ ሰዎች የተጋቡ ሳይሆኑ የክርስቶስ ሙሽራን ሙሽራው እንደሚመጣ የማሳያ ምልክት እያሳየናቸው ነው።
ኢየሱስ ይመጣል።
አዎ፣ ኢየሱስ ይመጣል፣ ቤተ ክርስቲያንን ደግሞ እንደሚወስዳት ይሄ በጣም ነውና እግዚአብሔር የሰጠን መገለጥ ነበር። ይሄ በጣም በሚገርም መገለጥ መጣ። ቬሎ መከራየት ነበረብን። ሚዜዎቹን ልብሶቻቸውን መከራየት ነበረ። የሚዜዎችን ልብስ ጸጉር ማሰራት ነበረብን። የወንዶችን ልብስ አንድ አይነት ማድረግ አለብን። እንደገናም ደግሞ በጣም የሚገርም ነገር ሙሽሮች ሙሽራዋ መሰራት አለባት። እንዲህ እንዲህ አድርገን ነበር የጀመርነውና እንደገና የሙሽሮች ወንበር፣ የሚቀመጡበት ወንበር ያስፈልጋል። ማለት በየአደባባዩ ላይ አስቀምጠናቸው ወንጌል መስራት ፈልገናል። በወቅቱ ደግሞ በጣም የሚገርመው የወቅቱ የፋሲካ ጊዜ ይመስለኛልና በዓል ነው፣ የበዓል ጊዜ ነው እና በኤግዚቢሽን ማዕከል በርካታ ህዝብ አለ።
Okay, yeah.
እና አንደኛው የተጠቀምነው ያን ህዝብ ያለበትን ሄደን ሙሽሮችን አንደኛ ሙሽሮች ስለሆኑ እንደሌላው ጊዜ በምንሰብከው ነገር አዎ፣ እንደዛ አሁን ከሌሎች ለየት የሚያደርገው ህዝቡ ሙሽሮች ነው የሚያየው።
ትኩረት ይሰጣሉ ሰው።
ሙሽሮች ሲዘምሩ ነው የሚያየው። ሙሽሮች ሲያመልኩ ነው የሚያየው። ከሙሽሮች መካከል ደግሞ አንዱ ተነስቶ ደግሞ ሲሰብክ ነው የሚታየው። ያ ነገር በጣም ብዙዎችን የማረከ ዝማሬ ነበረ። በጊታር ይዘመራል፣ ይመለካል። በአደባባይ ላይ ወንጌል ይሰበካል።
ኤግዚቢሽን ማዕከል ሄዳችሁ?
ኤግዚቢሽን ማዕከል ነበርን። ሜክሲኮ ላይ ያስቀም ነበርን።
መገናኛ ነበር። መገናኛ ያ ህዝብ ያለበት ቦታ።
ህዝብ የሚገርም ቦታ ነበር። ወደ ሲኤምሲ ወደ የሄድን ነበር እና በጣም የሚገርመው
Almost አዲስ አበባ half ይሄ ሙሽራው ስራ ደርሶ።
ያ የእግዚአብሔር ሰው ታምራት ታረቀኝም በዛ ውስጥ አገልግሎት ላይ አብሮን ተሳትፏል። ወንጌል በጎዳና ላይ ሰብኳል። በጣም የሚገርም እነዚህን የመሰሉ የእግዚአብሔር ሰዎችን ያነሳሳ ትልቅ revival ነው።
በጣም በጣም የሚደንቅ ነው። አንድ ነገር ይታወቃል እንግዲህ የቤተ ክርስቲያን መሪ ነህ፣ ብዙ አገልግሎቶች አሉ፣ ትጋበዛለህ። ግን ዞረ ዞረ ከጎዳና የወንጌል ስብከት ከወንጌል ስርጭትም አጠፋምና prophetical gospel ብዙ ጊዜ ከአንተ ጋር በመኪና ስንዞር ያጋጥመኛል እና የትንቢት አገልግሎትህን church ውስጥም ትጠቀምበታለህ፣ በተለይ ጎዳና ላይም ትጠቀምበታለህ። እስቲ ስለሱ ንገረኝ።
Okay፣ በጣም የሚገርም ነው። ማለት እኔ አንድ ነገር ነው ሁልጊዜ የማምነው። በጣም የማምነው ነገር ምንድን ነው? እኔ ኢየሱስ እንዲመጣ እናፍቃለሁ። ኢየሱስ ደግሞ እንዲመጣ ደግሞ ወንጌል መስራት አለብን።
እውነት ነው።
ሁሉን ወደ ክርስቶስ መሰብሰብ አለበት እና እንናፍቀዋለን። እኔ ኢየሱስ እኔ እንደ በቃ ማለት እፈልጋለሁ እንዲመጣ። ያ ደግሞ ነገር ደግሞ በጣም ላይ ሳያሳስበኝ እኔ ማራናታ እያልኩኝ ደግሞ ወደ ሲኦል የሚሄደው ህዝብ፣ ኢየሱስን ያላወቀው ህዝብ የሚለው ነገር የሁል ጊዜ ጥማቴ ነው እና ረሃብ አለኝ ስለ ወንጌል። በቃ ማለት አንድ ነገር የገባኝ ይመስለኛል። በቃ እኔ ለራሴ ኢየሱስ ሲናገር እኔ አለ የጠፉትን ነው በቃ ልፈልግና ላድን ነው የመጣው። የጠፉትን አለ፣ የሰው ልጅ የጠፋውን ይፈልግና ያድን ዘንድ ነው የመጣው። ስለዚህ ይሄ በጣም ነው ማለት እኔም ስራዬ ነገር መሆን ያለበት የጠፋ አለ፣ ከቤቱ የጠፋ አለ፣ ከመንግስቱ የጠፋ አለ፣ የእግዚአብሔር ልጅነትን ያላገኘ አለ። ስለዚህ ይሄን ሰው ወደዚህ መምጣት አለበት የሚል ነው። ስለዚህ ይሄ የራስ ረሃብ አለኝ። መጽሐፍ ቅዱስ ሲናገር ጽድቅን የሚራቡና የሚጠሙ እነሱ ይጠግባሉ። ሰው ረሃብ ካለው ይጠግባል። ሰው ረሃቡ ነው ውጤት የሚያመጣለት እና ሰማይ አብሮ ከሚሰራው በተራብከው ረሃብ ነው። ሰማይ አብሮ ከሚሰራው በተጠማከው ጥማት ነው እና ይሄ ጥማትና ይሄ ረሃብ ነው ወደዚህ አይነት ነገር ያመጣል። እንዴት ነው የሆነው የሚለውን ነገር ስል በአንድ ቀን እንደ normal ያው እንደ ማንኛውም ጊዜ እንደምሰራው ነው እና እኔ ዝም ብዬ መቆም አልችልም። ህዝብ እያለፈ ዝም እንዴት አልችልም። አሁን አሁን ያው መኪና ይዤ ለመዱኝና መኪና ይዤ ጥግ ላይ አቆመውና መኪና እናም መስክሬ ሰብኬ እሄዳልና ስለምለው ልክ ላልፍ ስል ከዛ ሰው እጭናለሁ። ሰው ሳልጭን አልንቀሳቀስም፣ እጭናለሁ። የምጭንበት purpose አለኝ። ስጭን እንትን ነው የማደርገው ማለት እናገራለሁ። ወንጌል መስክሬ ላቸው ጨርሼ ነው የማደርሳቸው። እኔ በራሴ መኪና ሸኝቻቸው እንዴት አይሰሙኝም? ይሰሙኛል። ይሄ የኔ የቀን ስራ ነው እና አቆማለሁ። ጥግ ጋ ቆሜ መስክሬ ሰብኬ ምናምን እና ልክ ከሰበክ ወዲያ ነው የምጭነው። እና አሁን ለምደውኛል። ስለዚህ የተሰበከ ሰው ይገባል። ይሄ አሁን ነው።
ደስ ይላል።
ግን ያኔ መኪና እጄ ላይ የለም፣ በእግር ነው የምሄደው። ሄጄ ወይ በታክሲ ውስጥ ነው የምሆነው። ዝም ማለት አልችልበትም። እና የምቀመጠው ደግሞ ብዙ ጊዜ ወይ እና ኋላ እወዳለሁ። ኋላ እቺ ጥጓን ኋላ ካልኩኝ አይገፈትሩኝም፣ አይመቱኝም፣ ጭቅጭቅም አይነሳም። እና ከኋላ ላይ አጨብጭቤ በቀጠል ይችላል። እና ከፍዬ ታክሲ ከሄድኩ እንዴት ወንጌል ሳልናገር ከፍዬ እወርዳለሁ እላለሁ። እና ይሄ ላለፉት 15 ምናምን ዓመታት አድርገዋል። በርካታ ወንጌል ስርጭት። አሁን ግን አንድ ቀን ሸራተን ጋር እየሰበኩኝ ለወንጌል መኪና ነው የምጠብቀው፣ አንድ ወንድም ይመጣል ብዬ
እዛ የሚመጣው መኪና ውስጥ ነበርኩ።
Okay።
ሸራተን።
እስከሚመጣ ጠብቄ ከዛ አንድ ልጅ ያልፋል። መጣ ወደዚህ ሲያለ ለምን ወንጌል አልሰብክም ብዬ ወንጌል መስራት ወንጌል ከዛ ልሰብክ ስል የልጁ የህይወት ታሪክ ተገለጠልኝ። እኔም ደነገጥኩኝ። እንዲህ አይነት የጎዳና አገልግሎት ከዚህ በፊት በህይወቴ ላይ happen ሆኖ አያውቅም። ደነገጥኩ። ጠየቅኩት። እንትና የምትባል ባለቤት ካለች እንደዚህ እንደዚህ ስል ደነገጠ። እሱ እንደዚህ እንደዚህ ነው እንደዚህ ደነገጠ። በጣም መቆም አልቻለም።
ታማለች ምናምን።
ነገርኩት። እርጉዝ ነች፣ 3 ወር ሆናታል። ከዛ ልታስወርድ ትፈልጋለች፣ እንዳታስወርድ ይላል ጌታ ምናምን። ልጁ ደነገጠ። ሰፈር ከዚህ ጋር ነው፣ እንደዚህ ቦታ ነው፣ እንደዚህ ቦታ እንደዚህ። ልጁ በጣም ደነገጠ። እግዚአብሔር ሙሉ ነገር ይነግረኝ። ከዛም ምን ላድርግ አለኝ። በጣም ምንድን ነው የምልህ? ልክ እኔ አሁን የእስር ቤቱ ምን እናድርግ በቃ የእስር ቤቱ ልክ ያ አለኝ።
መጽሐፍ ላይ እንዳለ ምን እናድርግ Amazing.
ተንበረከከ በአስፋልት ላይ አደባባይ ላይ ጌታን ተቀበለ። ጸለይኩለት። ከዛ በኋላ ሰፈሩን ጠየቅኩት። እዚህ እዚህ ቦታ ሂድ፣ እዚህ ቦታ ወንጌል አልኩት። ያ ሰው ደህንነት ተምሮ ቤቱም እሱም ድኗል።
የሚገርም ነው። እንደዚህ አይነት ጸጋዎች በአደባባይ ላይ ሲገለጡ ኢየሱስን እንዲቀበሉ ሰዎች ግድ ይላቸዋል። በጣም በጣም ሌላ ጊዜ አንዴ ቦሌ አካባቢ ልብስ እየፈለግን እያለ አንድ ቤት ውስጥ ገባን። የናዝሬት ሰዎች አካባቢ ቤት ውስጥ። እስቲ ንገረኝ እሱ።
አስታወስከኛው። በጣም የሚገርመኝ ነው ማለት ልክ ቦሌ ላይ ነው እና የሆነ አንድ ልብስ ቤት ነው። ከዛ ገባን ልብስ እንትንኛና ከዛ ልጅቷን አየኋት። እና ልጅቷ ሳያት የልጅቷን ሰፈር አገኘሁት። ተገለጠ። የልጅቷ ሰፈር ብቻ ሳይሆን ማን ምን እንደሆነች እግዚአብሔር መናገር ጀመረ። እንደዚህ ነው እንደዚህ ነው ስል ደነገጠች። ታውቀኛለህ አለች። አይ እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው ጓደኛሽ እንደዚህ ነው እንደዚህ ነው። ይሄ ግን የሚሆነው በዚህ ጉዳይ ነው፣ አይሆንም። ዝርዝሩን ነው እንትና በአጋጣሚ አንተም ነበር፣ ሌሎች የእግዚአብሔር ሰዎችም አብረውን ነበሩ። ከዛ በኋላ በዛ በኩል ያለችው ደግሞ cashier ላይ የነበረችው ልጅ ደግሞ ሙስሊም ነችና እና ምን ማርያምን ሁሉን ነገር ያውቃል ይንገርሽ አለቻት። እና ይሄ አይነት የወንጌል ለወንጌል ትልቅ በር ነው የነቢያት አገልግሎት ብዬ ነው ማምነው እኔ። ይሄ አይነት Prophetical gospel
Prophetical gospel ን ትንቢትን ለወንጌል መጠቀም ይቻላል።
አዎ፣ ማለት ጌታ ኢየሱስ ክርስቶስ እኮ ያደረጋቸው ነገሮች እኮ ይሄን ነው እኮ። ማለት ካደረጋቸው ነገሮች አንደኛው ለምሳሌ ስንመለከተው እኮ ያቺ ሰማርያዊቷን ሴት ስትመለከታት እኮ መጣ። ከዛ በኋላ ቁጭ ብሏል። አንተ ጥያቄ ያለባት ሴት እኮ ነች እቺ። የሃይማኖት ጥያቄ አለባት። አይ በጣም የሃይማኖት ጥያቄ፣ የአባቶች ጥያቄ አለባት። የስግደት ጥያቄ አለባት። አንተ ከአባታችን ከያዕቆብ ትበልጣለህ እያለች እኮ ነው ያለችው። እቺ በጣም የሚገርመው የስግደት ጥያቄ፣ ወዴት ነው የምንሰግደው ያለች የአምልኮ ጉዳይ አለባት።
ብዙ ችግር
ብዙ ነገሮች ተይዛለች እቺ ሴትዮ። እችን ሴትዮ መማረክ የምትችለው አንዳንድ ጊዜ እኮ በክርክር አትችልም፣ ግን በተገለጠልህ ሰማይ አብሮክ ሲሆን ሲሰራ በቀላሉ። ከዛ ምንድን ነው ያላት? በጣም የሚገርም ነገራት። ከዛ ምን አምስት ባሎች አሉሽ እንዲህ ያላት ታሪኩን አንተ ነብይ ነህ አለችው። አንተ ነብይ ነህ። ከዛ ጉዴን ሁሉ የነገረኝ ኑና እሷ መዳኗ እኮ በ prophetical gospel መዳኗ የሚገርም ነገር እኮ ከተማውን ነው ያስጠራው። ይሄ ዘኬዎስን ተመልከት። ዘኬዎስ እኮ ኢየሱስ ያደረገው ይህንን ነው እኮ። Prophecy በጣም የሚገርም ለ gospel ከተጠቀምንበት አይኖቻቸው የተከፈቱ ልጆች Real አይኑ የተከፈተ ሰው በጨለማ ያለውን ህዝብ ነው ማምጣት ያለበት ብዬ አምናለሁ። እኔ በጣም የሚገርመው ነገር ኢየሱስ ዘኬዎስን ና ውረድ አለ። በስሙ ሲጠራው እኮ ነው ልቡ የተከፈተው። ወረደ። ስምክ ሲጠራ፣ ያለበት ታሪክ ሲነገር፣ አድራሻክ ሲታወቅ በር ትከፍታለህ። በር ይከፍታል። ለሚቀጥለው መስማት ቻለ እና ከኔ ጋር አብረህ ዛሬ ትውላለህ ካለው በአንተ ቤት ነው የምውለው። 4 እጥፍ እኮ ነው ክሳለሁ ያለው። በጣም የሚገርም ነው። ይህንን ስትመለከተው
ኢየሱስ ይህንኑ አገልግሎት ሰዎችን ሁሉ ለማዳን ተጠቅሞበት
ይህንን ለማለት ሳኦል እንዴት ነው ዛሬ 13 እና 14 መልእክት ጻፈ ብለን የምናምን ሰዎች ሳኦል የምንለው ጳውሎስ እንዴት ነው
የተጠራው?
በጣም እኮ ለእግዚአብሔር ቀናተኛ የሆነ
Prophetical ነው።
ደብዳቤ ተቀብሎ እኮ ቤተክርስቲያን የሚያሳድድ የነበረ በጣም ኃይለኛ ሰው ነው። ይህን ሰው በትንቢታዊ የወንጌል ስርጭት ነው ያገኘው ብዬ ነው።
ተመልካቾቻችን፣ እስቲ ነቢይ መስፍን አገልግሎት ላይ በቸርቹም ሆነ ከ church ውጭ ያለውን ጥቂት አይተን እንመለስ። እንዲያው ስለ ግል ህይወት አንዳንድ ወደኋላ እንዴት ነበር ጌታን ያገኘው?
Okay፣ ተወልጄ ያደግኩት አዲስ አበባ ውስጥ ነው እና ደግሞም የእኛ ሰፈር በጣም ከባድ ከሚባሉ ሰፈር ነው እና ጣሊያን ሰፈር የሚባል ነው እና በዛ ውስጥ ላይ ወንጌልን ማግኘት ከናዝሬት መልካም ሰው ይወጣል እስከሚባል ነው እና በጣም የሚገርመው በዛ ውስጥ ላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ላይ ነው ወንጌል ያገኘሁት። በዛ ቦታ ላይ በሰንበት ትምህርት ቤት ውስጥ ላይ የሰንበት ትምህርት ቤቱ መሪ ነኝ።
የሰንበት ትምህርት ቤት መሪ ነበር።
ነኝ። ድቁና ሞክሬ ያለው ሄጄበታለሁ። በዛ በጣም ትምህርቱን የተለያየ ትምህርቶች መማር የሚገባኝ በዛም ተምሬ ያለው እዛ አስተማሪ ሆኜ አስተምራለሁ። በጣም በርካታ ነገሮች እና በሚያስደንቅ ሁኔታ ነው እግዚአብሔር ያገኘን ወንጌል እና ታላቅ የሆነ revival የተነሳበት ጊዜ ነበር። የተሃድሶ revival 86 እንደዚህ ዓመተ ምህረት 87 88 እስከ 90 የነበረው revival ከባድ ነበር እና እዛ ቤት ላይ ነበር እና በዛ ውስጥ ላይ ነው የእግዚአብሔርን መንግስትን የመግባትን መንገድን ያወቅኩትና ያለ ኢየሱስ መዳን እንደሌለ ተረዳን። አገኘው ወንጌልን በዛ ውስጥ ላይ ሆኜ ለብዙ ሰው እዛው ሳልወጣ እንዴት ወንጌል ይደርሳል ለዚች ቤተክርስቲያን ብዬ በቃ ማለት ለ2 ዓመት ሙሉ በተሃድሶ movement በማድረግ ትልልቅ ስራዎችን የወንጌል ስራ በዛ ውስጥ ላይ ሰርቻለሁ። በጣም ነው ደስ የሚለኝ። ብዙ ወንድሞች ዲያቆናቶችን፣ ብዙ ካህናቶችን፣ ብዙ ምዕመናንን በሙሉ ወደ ጌታ እንዲመጡ እድል እግዚአብሔር ሰጥቶኛል እና በጣም ነው ደስ የሚለኝ። ማለትም የዛሬ ባለቤቴንም ወደ ጌታ ያመጣኋት እኔ ነኝ። ወደ ጌታም ወደ እኔም ሁለቱንም ነው ስራ
ወደ ጌታም ቀጥሎ ወደ አንተ።
ወደ ጌታ መጣኋት፣ ወደ እኔም ደግሞ መታ ከኔ ጋር እንግዲህ አሁን ላለፉት 19 ዓመታት በላይ እንግዲህ 20 ምናምን በላይ ዓመት አብራኝ ዋጋ የከፈለች ወንጌል ትሰራለች እና በጣም ከሚያስደንቅ አንድ ነገር እሱ ላይ ባወራ ደስ ይለኛልና እነሱ እኔ የሰንበት ትምህርት ቤት ሊቀመንበርም ደግሞ እንደገናም ደግሞ መምህርም ስለነበርኩኝ ወደ እነሱ ሰፈር ስገባ የገባውበት እነሱ ይመጣሉ ወደ ሰንበት ትምህርት ቤት እያስተማርኩ ስለነበር ያን መንገድ አገኘውና አራት መንታ የሚባል ወይም ደግሞ አባኮራን ሰፈር ወይ ጎጃም በረንዳ ተብሎ የሚታወቅ በጣም ብዙ ወጣቶች በተለያየ ሱስ ተጠምደው የሚኖሩበት አካባቢ ነው እና በርካታ ጊዜ በቃ በየቀኑ ማታ ማታ ላይ ቀን ቀን ላይ እየሄድኩኝ እያስተማርኩ ቁጭ ብዬ የመዳን መንገድን እያስተማርኩ እያስተማርኩ ብዙ ወጣቶች አንዳንዶቹ ዛሬ አገልጋይ ሆነዋል በተለያየ ቦታ ላይ፣ አንዳንዶቹ በዱባይ ላይ፣ አንዳንዶቹ በተለያየ አሜሪካን ሀገር፣ አንዳንዶቹ የተለያየ ላይ ከሱስ ውስጥ ላይ፣ አንዳንዶቹ በጣም የሚገርም ነገር 2 ዓመት ከርቸሌ ውስጥ ታስረው የወጡ ብዙ ነገር ውስጥ ላይ የገቡ ልጆች ህይወታቸው የመትረፍ የማይችል ነገር ግን ጌታን በማግኘታቸው ነው የተለወጡና ወደ እነሱ ሰፈር በገባውበት ጊዜ ከ15 በላይ የሚሆኑ በጣም አስቸጋሪ የሆኑ ሰዎች ወደ ወንጌል መጥቷል። ያ ሰፈርም የወንጌል ህይወትን ቀምሶታል።
እንግዲህ ዛሬ እዚህ ጋር እናቆማለን። በሚቀጥለው ሳምንት ከነቢይ መስፍን ጋር ያለንን ፕሮግራም እንቀጥለዋለን። ለዛሬው በዚህ እናበቃለን።